الحمد لله رب العالمين، وصل وسلم على نبينا محمد رب العالمين. الحمد لله رب العالمين، والعاقبة للمتقين، وصل وسلم على نبينا محمد وعلى آله وصحبه أجمعين. ሱረቱ ፉሲለት መጀመሪያው ሱረቱ ፉሲለት مكية، وموضوعها كسائر سور المكية حول العقيدة والبعث والجزاء. فصلت ها ድምፅ አይሰማም። ትንሽ ስላመመኝ አይሰማም። ወዲህ ነው ፈቀር። ሱረቱል ፉሲለት መካ የወረደች ሱራ ነች። ፉሲለት አንቀጾቿ ወይ ሱራዎቿ አያቶቿ የተብራሩ የሆኑ ማለት ነው። የተብራራ ቁርአኑ ሁሉም የተብራራ ነው። ምንም አያስፈልገ። ይቺ የተለየች ሌላዎቹ ላይ ያልተጠቀሱ የተጠቀሰ ስላለባት አሁንስ አሁን ተሰምቷል? የለም አይሰማም። አንተውም ወይ ደጅ ላይ አሁንስ ቢስሚላህ ራህማን ራሂም። አሁን ትክክል ነው። ፉሲለት የተብራራች የሆነች ሱራ ነብያችን ናቸው ሱራውን ስም የሚሰይሙት። ሌሎቹም ቁርአን የተብራራ ነው። የዚች የተለየ ስላለባት ነው። ሌላው ሱራ ላይ ያልተገለጠ አለባት። አንደኛው መሬትና ሰማይ በውስጡ ያለው ሁሉ በአንድ ሰኮንድ ነው የተፈጠረው ወይንም በተለያዩ ቀናቶች ነው፣ ቀኖቹስ ምን ያህል ናቸው የሚለውን መልስ ትሰጣለች ማለት ነው። ሌላዎቹም እንግዲህ ፉሲለት ብለው ነብያችን ናቸው ሱራ ያሰይሟት ማለት ነው። ሱረቱ ፉሲለት አልሑሩፍ አልሙቀጥዓቱ ከማ ምንድነው ያለው? ቢስሚላህ ረህማን ሐሚም ሁለት ፊደል ነው ያለው። ሐ ሚም ሁለት ፊደል። ስለዚህ በሶስት የተጀመረ አለ፣ በአራት በአምስት። ስለዚህ ራሱ ሐርፍ ሌላ ጋር ተጨመረ ብቻውን ማዕና አይሰጥም፣ ማዕና የለውም። ስለዚህ ለምንድን ነው ዝም ብሎ ታይረከብ ስም ጋር ወይ ፊዕል ጋር ካልሆነ ማዕና የሚሰጠው የለም በአረበኛ ቋንቋ። ስለዚህ ብዙዎቹ ዑለሞች አናቅም ያሉት ይሄን ነው። ጥሩም ብለዋል። የማያውቀውን የዚህ ሱራ ስም ነው ወይ ሌላ ነው ሌላ ነው ብሎ በመላተ መፈሰር ይሻላል። من فسر القرآن برأيه فأصاب فقد أخطأ ሐዲስ አለ። ቁርአን በመላ ፈስሮ ትክክለኛ ሆኖ ቢገኝም ወንጀለኛ ነው፣ ደፋሪ ስለሆነ ያለህን ቃል በመላ ዝም ብሎ ቀደም ያሉትን ዑለሞች አያያዝ ታይዝ በመላ ስለፈሰረ ማለት ነው። አላቅም ያለው ጥሩ ነው ማለት ነው። ሌሎቹ ሙዕጂዛ الحروف المقطعة للتنبيه على إعجاز القرآن كما ذكره المفسر في أول سورة البقرة. እሺ تنزيل من الرحمن الرحيم هذا الكتاب المعجز المجيد تنزيل የወረደ ነው من الرحمن الرحيم አዛኝ በጣም ሩህሩህ በሆነ ጌታ ዘንዳ خص سبحانه وتعالى هذين الاسمين ሁለቶቹን ስሞች ተንዚሉን ብሎ خص سبحانه وتعالى هذين الاسمين من الرحمن الرحيم لأن إنزال القرآن رحمة للمؤمنين ولا يزيد الظالمين إلا خسارة. ቁርአን የመንጣቱ ለኛ ሸክም አይደለም፣ ለኛ ረሕመት ነው ማለት ነው። ስለዚህ ረሕመት ረሕማን ብሎ ያመጣበት ላይ ነው። እሺ ኪታቡን ፉሲለት ፉሲለትን ብለው የጠሩትም ነብያችን በይህ ነው። ራሱ ነው አላህ ስም የጠራው። ፉሲለት ያለውን ይዘው ነብያችን ሱራውንም ፉሲለት ብለውታል። ኪታቡን هذا كتاب هذا القرآن الكريم አው ወይሄ ወደፊታች ያለችው ሱራ ኪታቡን ፉሲለት የተብራራ የሆነ አያቱሁ አያቶቹ አየት ማለት አያት ጀምዑ ነው። አየት አንዱ ምልክት ማለት ነው። Dictionary ብገልጥ አየት ያለው ምልክት ነው። ሙዕጂዛንም አያ ይሉታል። ሙዕጂዛ አንድ ታምር ነገር ተሆነ አያ ይሉታል። የሰው ልጅ አያ ነው ራሱ። መሬት ጀንበር አያት ነው። ጨረቃና ጀንበር آيتان عظيمتان دالتان على قدرة الله تعالى አሉ ነብያችን። ጀንበርና ጨረቃ ትልቅ ታምሮች ናቸው። آيتان دالتان على قدرة الله ولذا لا تتوجهوا هنا በምትጠያዱ ጊዜ የጀንበርና ጨረቃ እንዳትዞሩ አያት ናቸውና ይላል።
አያት ማለት እንግዲህ ምልክት ማለት ነው። ቁርአኑን ይሄ ምልክት የተደረገበት ራሱ ማቆሚያው አያት ተባለ። ለምን? ምልክት ነዋ ለምናቆምበት ማለት ነው። ቁርአኑ ራሱ ሙዕጂዝ ነው ራሱ ለይህም ተአምር ይሆናል። ግን ማን ነው የተሻው? አያ ማለት አንድ አያት ሁለት አያት ማለት ይህን ያህል አያቶች ናቸው ሱረቱል በቀራ ማለት ነው። ማቆሚያዎች መለያዎች ማለት ነው የምንቆምበት። ስለዚህ ተይ ሌላ ማቆሚያ የለም። ላይኖር ይችላል፣ ሊኖርም ይችላል። እንደ አንድ አያት ሆኖት ያበቃ ሁለት ሶስት ማኖሪያ ሊችለው ይችላል። ኋላኛውና ወደፊት ያለው ጋር ብዙ የማያበላሽ ተሆነ ማዕናው መቆም ትችላለህ። የተያያዘ ተሆነ ግን አርፈህ መነሳት አለብህ እንጂ ማቆም አትችልም። ምልክት አድርገውበታል ብዙዎቹ ዑለሞቹ ማለት ነው። ስላኪን አያት ብለው የጠሩት ይሄንን ነው። እቺ ዜሮ የተጣፈባትና ውስጥ ቁጥሩ የተጣፈባት። ይሄንንም ዜሮውንና ቁጥሩን ማን ነው የጣፈውን? በነብያችን ጊዜ እንኳን ይሄ ሐረካም የለ ነበር። ቁርአኑ ራሱ ለፊደሉ ላይ ፈትሐና ከስራ ምልክት ነበረው እንደ አማርኛ ማለት ነው። ኢ የሚል እና ኡ የሚል አማርኛ ፊደል አለ አይደል? ምልክት አማርኛው አረበኛውም እንደዛ ነበረ። እና ተጠውር እየሆነ እያደረ እንደገና ብዙ ነገሮች ጨምረው አድርጎበታል ፊደሉ አረበኛው ሲማሩ እያደገ መጥቷል። ስለዚህ ይህንን የጨመሩት በሐጃጅ ኢብኑ ዩሱፍ ጊዜ ነው። ምልክት ዜሮ አድርገው ውስጡ ቁጥር ያስቀመጡበት ማለት ነው። ይህንም የጠሉ ታቢዎች ነበሩ። በነቢያችን ጊዜ ለምን ይጨመራል የሚያሉ ነበሩ። እንደማንም ይሄ አያት ማለት እንግዲህ ይሄ ምልክት የተደረገበት ነብያችን የቆሙበት ላይ ሲቀሩ ሰዎቹ ተከታተሏቸዋል። በዛ ጊዜ ነብያችን የሚቆሙበትን አንዱ ምን ይባላል? አያት። አረፍተ ነገር ላይ ሞላም ይችላል። አንዳንድ ጊዜ አያት ሆኖ አይሞላም። ስለዚህ አሊፍ ላም ሚም ያለው አንድ አያት ነው። ስለዚህ ሐሚም ያለው አንድ አያት ነው። ስለዚህ አሁን ተንዚሉ ሚነ الرحمن الرحيم ሁለተኛ አያት ነው ማለት ነው። ኪታቡን ፉሲለት አያቱሁ አያቶቹ ማለት እንግዲህ ራሱ እያንዳንዱ አያት ያልተብራራች የለችም። አረበኛ ለሚያልቅ ግልጥ ነው ማዕናው ማለት ነው። አንደኛው ማዕና። ሁለተኛው አያቱ የተብራራ ነው ማለት ማዕናው ማለት ነው። ማዕናው ለሰው ልጅ ለአቅል ውጭ አይደለም። ቁርአን የሚናገራቸው መላእክቶቹ እያንዳንዱ አያት ሪሳላዋ መላእክቷ ተሰው አቅል ውጭ አይደለም ነው። ኸምር የከለከለ አያት አለ ማለት ነው። ኸምርን ለምን የሚል ሰው አይኖርም። አቅል ያለው ሰው ለምን ይከለከላል? ለምን አንድደሳበትም አይልም። ዝሙት የከለከለ ላ ተቅረቡ ዚና የሚለውን አያት ለምን ብሎ አቅል ያለው ሰው አይልም። ስለዚህ የሚከለክላቸው ሁሉ ግልጥ ናቸው። ሊመለሁ አቅለን ሰሊመን ሊመለሁ አቅሉን ሰሊሙን አእምሮ ጤናማ ለሆነ ሰው ቁርአን የከለከለ ሁሉ ምንም ግልጥ ነገር ነው። ቁርአን ያዘዘውም ግልጥ ነው። ኢላ ሊመን ቁፍለ አቅሉሁ ሊመን ኹቲመ ዐላ አቅሊሂ ያ ብቻ ሲቀር እንግዲህ አያት የሚለው ለሁሉም ይሆናል ማለት ነው። ሪሳላው ቁርአኑ እያንዳንዱ አያት የሚያደርሰው መላእክቱ ግልጥ ነው። እንደገና ማዕናውም ቢሆን ግልጥ ነው። ሊመን ዐረፈ አልዐረቢያ ቅድም አረበኛውን ቢያታወቀ ዝም ብሎ ይፈስረው ወይ ነው አይቻልም። አረበኛውን አውቆት ያበቃ የሚሸግር አለ። ሶሃቦቹ የነብያችን ሶሃቦች አለይሂ ሰላቱ ወሰላም የተሳሱበት አለ። ነብያችን የነገሯቸው በመላ ተሳቸው ፈህመ ይላል ከሳቸው አዋቂ የሆነ የለ። ወለም የልቢሱ ኢማነሁም ቢዙልሚን ወለም የልቢሱ ኢማነሁም ቢዙልሚን የጀነት ሰዎች ነው። ኢማናቸውን በወንጀል በዙልም ያላለበሱ ያላደበሱትን አዩና ለም ሁላችንም ከሰርናው አዩና ለም የስሊ ማን ያልወነጀለ ሁላችንም ከሰርን ማለት ነው። ጀነት አልገባንም ሲሉ ለይሰ ከማ ቱሪዱን ነገሩ እናንተ እንደምታስቡት አይደለም። የቁርአኑ ተፍሲር ነው። ዙልም ማለት ማዕናው ሽርክ ነው። ሽርክ ነው። ያ በነየ እንሽርከ አዎ። ስለዚህ ይሄን በመላ የማትሄድበት ብዙ ያግድሃል። ነብያችን ብቻ ናቸው አለይሂ ሰላቱ ወሰላም የሚያውቁት። ስለዚህ ነው ሊቱበይነ ሊናሲ አለዛማ በቋንቋውም ብቻ እንደተጻፈ እንደ አማርኛ የተጻፈ ደብዳቤ የምታነበው ተሆነ ማ ቃለ ሊረሱል አለይሂ ሰላቱ ወሰላም ለነብያችን ባላላቸው ነበር። ሊቱበይነ ሊናሲ ማ ኑዚለ ኢለይሂም። ለምሳሌ ሶላት ስገዱ የሚል አምስት አውቃትን ጠቅሷል ቁርአን ላይ። ሱብሂን ስገዱ፣ ዙሁር፣ ዐሱር። ላኪን ምን ያህል ነው የምንሰግደው? ማ ቡይነ ኢላ ሚን አላህ ሱብሓነሁ ሚን ረሱል አለይሂ ሰላቱ ወሰላም ላፍዙ አዋቂ አድርጎ ስለላካቸው እሳቸውን ኃላፊነት ሰጥቶናል ማለት ነው። በራስህ ልፈስረው አችልም። በቋንቋው እንፈስራለሁ ታለ በዚህ ግብጥ ሀገር አንድ ሰው አንድ የተሰገደ ይበቃል ብሎ የጣፋ ይቻለሁ። በሉገተ العرب والأمر لا يحتاج لا يقتضي التكرار ይላል። አምረ ነገር አንዴ ምታው ታለ ሁለቴ መምታት አይደለም የሚያስችለው፣ አንዴ መምታት ነው። ደግመህ ምታው ታላለ ፍቅር። ስለዚህ والأمر لا يقتضي التكرار እና ሰላት ስገዱ ብሏል። ተከራር አያስፈርድም። አንዴ የተሰገድክ ይበቃሃል። ቁርአን ይባላሉ። አሁን በአውሮፓ ኢትዮጵያም አዲስ አበባ መጥተዋል። እና ይሄን እንግዲህ ነብያችንን ትተው በራሳቸው የሚፈስሯቸው يسمون الآن قرآني يفسرون القرآن برأيهم ويتركون تفسير العلماء قبلهم። ዛሬ ነው ወይ የተጀመሩት ነው። በታቢዖቹ ጊዜ ሙዕተዚላ፣ ኸዋሪጅ የተባሉ ሁሉ يفسرون القرآن بآرائهم። ስለዚህ ነው የሁሉ ጃህምያ ሙዕተዚላ የምትለው ቁርአንን በራሳቸው በመፈሰር የተነሳ ነው። ፈህማቸው ደግሞ በጣም የተለየ ፈህም ነበራቸው፣ አልተጠቀሙበትም። በራሳቸው ፈህም ፈሰሩና ገደል ገቡ። የታጀበ ፈረስ ሲለቁት ገደል ይገባል። እሳቸውን ፈህም ስላላቸው ለቀቁት። አንድ ሸክ ተከትለው ስላልሄዱ ገደል ገብተዋል ነው። ስለዚህ የምትኩትም ሸካችሁ ቁርአን የፈሰረ የእሳቸው ወንድም ነው። فسر القرآن فأضل الناس كثيرا من المسلمين. كيف يقول لو رأيته لو كان عندك معيار أو ميزان ቁርአንን ሸሪዓ የምትመዝንበት ቢኖርህ እያንዳንዱ ሱራ ገለጥ ታገኛለህ። ربما يكفر ቁርአን መኽሉቅ ነው ማለት የሚያከፍር የለም። ቁርአን መኽሉቅ ነው ያለ أئمة الأربعة كلهم كفروه، لكن نحن لو رأينا رجلا يقول بخلق القرآن لا نكفره بالمرة حتى يقام عليه الحجة، كما قال الألباني، الشيخ الألباني رحمه الله لو كان في الحياة نستتبه ተሳስተሃና ተመለስ እምቢ ታለ نحكم عليه بالكفر አሉ። لكن مات قبل أن يتبين له صحفي وليس له علم الفقه علم الحديث علم التفسير ليس عنده، لكن باللغة العربية هو عالم ماهر، لكن أخطأ بفهمه في كثير من تفاسير. እሱን ያየነው ሌላ ሰው ጥፎበት ሳይሆን ራሱ በጣፈው ተሆዱ ያለውን በዋጣበት ነው። ያን ይዘን ነው ሌላውን ሰው አይደለንም ትላለህ። ጠይቁ የሚገርም ይሄ ነው እኮ። አይ እንግዲህ አቤት ይነኩ ብለህ ምን ትቆጣለህ ነው። አይደለንም፣ እኔ እኮ አይደለሁም ወሃቢት ነው ወሃቢ አይደለሁም ብሎ ቆጥት አለ። እሺ ደግ ታዲያ ማሻአላህ ወሃቢዎች ሲነሱ ምን አለ? ለምን ወሃቢዎች ይነሳል ታለ? ምልክቱ ምንድነው? አንድ ሰው ሌባ ተሆነ ሌባ ጓደኛው ሌባ ይሆናል ማለት ነው። ቋንቋው ሌባ ይሆናል ማለት ነው። ስለዚህ ዋናው ምንድነው? ለሰውየው ለምን ትከራከራለህ ነው። ሁለት ጊዜ ሁሉም በዚህ አደራ ምለው لابد أن تعرفوا طريق أهل السنة والجماعة في تفسير في تفاسيرهم وعقائدهم ወሁለንተናቸው እወቀው ነው እንዴት እንደሚሄዱ ያ ሁሉ ተሌላ የመጣ ተቀንጭፎ የመጣ መሆኑን እንዲታውቁት ነው። ስለዚህ አያቱ የተብራራ የሆነ ነው ቁርአን አያት ነው ያልነውን አያት ነው የምትለው። ሌላ የሚባል ነገር አለ? አያት በልና ፈስረው። ሱረቱል በቀራ ስንት አያቶች ናቸው ያሉት? ስንት ምልክቶች ማቆሚያ ማለት ነው ማለት ነው። ሌላ አንቀጽ ምናምን ማለት ተየት አንጥተህ ነው? ለምሳሌ ትርጉሙ አሁን ናህኑ ያለውን እኛ ብሎ ያለውን እኛ ብትል ችግር የለም። ላኪን አምላክ ያለውን አምላክ ብለህ ብትፈስር ገደል ገባህ። ጀምዑ መሊኪን አምላክ እያረከው ነው። አለበት ላይ ናህኑ አለበት ላይ ናህኑ በል ትርጉሙንም አምላክ የሚለው ላይ ግን አላህ ያለውን እግዚአብሔር እግዚአብሔር ማነት عرف لي هو له أب وله ولد አይደለ እንዴ? ሌላው አይባልም። ربنا خالق السماوات والأرض ليس له ولد وليس له ما هو أب አብ ብሎ ሲፈት የሚሰጠው ምንድን ነው? إذا كان له አንተ አሁን ልጅ ተሌለህ አብ ትባላለህ። እሺ ስለዚህ አላህን አላህ ያለውን አላህ ብለህ የምተረጉመው ብዙ ጊዜ ተፍሲር ላይ እየተከተልን በአማርኛ እናማሃኝ አማርኛ አማሃይተን ገደል እንዲያንገባ ነው እኔም ብለህ ነው። ስለዚህ አማርኛ ብዙ ነገሮች አሉ። የኛን እዚህ በመስጊድ የምናወራቸው አማርኛዎች ከቁርአንና ከሐዲስ ወይ ከአረበኛ ቋንቋ የተያዙ ናቸው። የጠሩ አረበኞች አማርኛ አይደሉም። ግልጽ ነው አይደል? ብዙ ሐቅ ምናምን ነው ተራብተው ወደ ሌላው መሄዳው ሐቅ እየተባለ ነው፣ መዲና እየተባለ ነው ያለው፣ ግን አረበኛ ነው። ከዚህ በመስጊድ ያሉ አማርኛዎች ውጭ የሉም። እዛም ያለው እዚህ የለም። አንጥተህ ቁርአኑ ታስገባ ነው እያልኩ ያለሁት። ቁርአንን አረብየን በአረበኛ የሚነበብ ሲሆን በአረበኛ የሚነበብ የሆነን ሲሆን ሀል ነው። ቁርአንን የሚነበብ ማለት አረብየን በአረበኛ ቋንቋ የሚነበብ ሊማዛ ሊአነ ረሱለሁ የተላኩት ነብይ አረቢ ስለሆኑ አረቢ ሆኖ አጀም ቢሆን የማይመች ነውና ሊቀውሚ ያዕለሙን ለሚያውቁ ሰዎች ማለት ነው። ለሚያውቁ ሰዎች ያውቁበታልና ይመሩበታል ማለት ነው። ይቅራ ገና ነን።
بشيرا ونذيرا فأعرض أكثرهم فهم لا يسمعون. وقالوا قلوبنا في أكنة مما تدعونا إليه وفي آذاننا وقر ومن بيننا وبينك حجاب فاعمل إننا عاملون. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه وويل للمشركين الذين لا يؤتون الزكاة وهم بالآخرة هم كافرون.
بشيرا ونذيرا. القرآن الكريم أنزل وأنزله الله سبحانه وتعالى ይህን ቁርአን አወረደው አበሻሪ ሲሆን ሊመን አመነ ቢሂ ወዓሚለ ቢሂ ለሰራበት ላመነበት ጀነትን የሚያበሽር የሆነ ወነዚራ ሊመን ከፈረ ቢሂ ወአዕረض ተሱ ዘወር ላለው ሰው ደግሞ አስፈራሪ ሲሆን ሙበሽረ ሊልሙእሚኒነ ቢጀናት ነዒም ወሙንዚረ ሊልካፊሪነ ቢዐዛቢል ጀሒም። ፈአዕረض አክሰሩሁም ብዙዎቹ ግን ዘወር አሉ፣ ጆሮአቸውንም ልባቸውንም አልሰጡትም። ፈሁም ላ የስመዑን አይሰሙምና እሳቸው ሊሰሙ አልቻሉምና እንደውም ብለዋሉ ቁሉቡና ፊ አኪነቲን ቀልባችን ቀቻችን ልቦቻችን በዝግ ውስጥ ናቸው፣ በሽፍን ውስጥ ናቸው። ፊ አግጢየቲን ሙተካሲፋ ፊ አግጢየቲን ሙተካሲፋ በጣም ወፍራም በሆነ ሽፍን ውስጥ ናት። ጆሮ አእምሮአችን ተሸፍኗል። ቁሉቡና ፊ አኪና አይ ፊ አግጢየቲን ሙተካሲፋ ሚማ ተምንድነው ጆሮ ቀልባችን የተሸፈነው? እንግዲህ እሳቸውም ካፊሮቹም ያውቃሉ። ቀልብ للقلب له أعمال ولا يصل عليه إليه الكافرون። አእምሮ ማለት ቀላል ይሄ ቀልብ ማለት ቀላል ነገር አይደለም። ተሁሉ በላይ ሰይዱ الأعضاء ቀልብ ነው። والقلب مكانه في الصدر لا تعمى الأبصار ولكن تعمى القلوب التي في الصدور። የጊዜያችን ሳይንቲስቶች ልብን ስላልደረሱበት ምናልባት በሞላ አንጎላችን ነው ይሄ ብለው እሱ ላይ ብቻ ስላሰፈሩ እኛም ልብን የደም ዝውውር እንጂ ሌላ ስራ የለውም ብለህ ታልክ የሰው ልጅ አልደረሰበትም ነው የምትለው። የሌላ ነገር የለም። لا يدرون ولا يعرفون تعلق القلب بالعقل። አቅላችንና ቀልባችን ምን ያህል ግንኙነት እንዳለው እስካሁን አልደረሱም። ኢንሻአላህ ወደፊት ሊደርሱበት ይችላሉ። ታልደረሱበት ስለቀረ ተከተለህ እንዳከፍር ነው። على قلب سيد الأعضاء إن في الجسد مضغة إذا صلحت وإذا فسدت ألا وهي القلب። በቁርአን በአያትም በየስፍራው ይጠቅሰናል። ልብ የለውም እንጂ ይላል ገበሬው ደግሞ ልብ የለውም ይሄ ሰውዬ ይላል። ድሮ የለመድነው ማለት ነው። አንተ ግን አትልም። እዚህ የሰማኸው በቴሌቪዥን ምናምን አቅል የለውም ወይ ወይም አእምሮ የለውም ወይ ትሉ ነው የሰማኸው። እንደውም ልብ ነው የሚሉት እንጂ አእምሮ የሚባለው ብዙ አልተለመደም በአማርኛ የሚናገሩት ገጠር ማለት ነው። የለም ማለት አይደለም። እኔ ብዙ ዶክተር ጠይቄያለሁ። አቅል ማለት የቱ ነው? አንድ በዚህ ተምረው ሲመረቅ ሊያገባ ያገባ ቀን ሄድኩኝ ሰርጉ እሱ እየካደመን ጓደኞቹ ሰርጉ የጠራቸው እንደሱ ተማሪ ናቸው። ለአቅል ብቻ ሙተኸሲስ ናቸው። ተጠይቃቸው አይ ለዚህ እሱ ነው የሚበልጠንና ቆይ ሙሽራውን ጠይቀው አሉ። ጠየቁት። አስተማሪያችን አንድ ፈረንጅ ነበረ። አቅልን መጠየቅ ተአቅል ሌላ አቅል ይዞ ነው፣ የሰው አቅል ይዞ አቅል መባሐስ አይችልም ብሎናል። እኔ ደግሞ ተዛ ቀድሜ የማስተምራቸው ዶክተሮችም አሉ፣ ጠይቃቸዋለሁ። ስለ አቅል ሲመጣ ራሴ ማላቆኝ እሳቸው ነው የምጠይቀው። እና እንዴት ደረሳችሁ ብለው በመላ ነው በዓለም ላይ እስካሁን አልታወቀም። ሰውየው ሲታመም ፋስት እናደርገው ተበላሽቶ ይገኛል። ይህች ናት እንግዲህ ብለን ነው አለ። አንዳንድ ጊዜ አእምሮ ጠቅላላ አቅሉ ደህና ሆኖ አብዶ ታየዋለህ፣ ግን አይነግሩህም፣ ኪኒን ብቻ ይዙልሃል። ያ ጊዜው በልጅ መንገድ ላይ ይወርቃል፣ ገደል ይገባል። በልጅነቱ አንድ ገደል ይወላል። ተዘት ያውት ያቺ ስራ ሱራ ትንሽ ተወላማለሁ ትበጥሳለች። ይሄ ነው ያሳበደው ማለት ነው። ጤናማ ሆኖ ያበደ ሲያገኙ ግን አላወቁትም፣ እስካሁን አላወቁትም ማለት ነው። ይሄን ፋስ አድርገው ያሳበደው ነገር እዚህ ላይ ስላዩ ይሄ ነው አሉ እንጂ ቀልብ ጋር ያለውን እስካሁን አልደረሱበትም ማለት ነው። ቁርአን እየነገረን ያለው በመካ የነበሩ ካፊሮች ናቸው። ይሄን ቁሉቡና ቀልብ ያለውን dictionary ገልጠህ እስኪ في أكنة ተሸፍናለች፣ አሰማህም። የምትሰማው ዋና እሷ ናት ማለት ነው። የምትበላሸውም كلا بل ران على قلوبهم ما كانوا يكسبون إن للقلوب صدأ كصدإ النحاس وجلاؤها الاستغفار። የሚወለውለው የሚያበላሸው ወንጀሉ ሁሉ የሚያበላሸው ማንን ነው? ቀልብን ነው ማለት ነው። مما تدعونا إليه ወደ እሱ ወደምጠራን ነገር ቀልባችን ተሸፍኗል። وفي آذاننا በጆሮአችን ውስጥም ደግሞ ድንቁርና አለበት። ደንቁሯል፣ ያንተን የምትለውን ሊሰማ አይችልም። ومن بيننا وبينك በአንተና በእኛ መካከል አጠቃላይ ግርዱ አለ። ያንተ የምትለው ወደኛ የማይደርስበት ከልካይ ነገር አለ። ስለዚህ አንተ የሚፈለከውን ስራ እኛም የምናምድበትን እንሰራለን። فاعمل إننا عاملون لا تذكر آلهتنا بالسوء اترك አንተም ስራ እኛም እንሰራለን። لا تذكرها بسوء فإنها معظمة عندنا إن كنت تريد أن تعيش معنا لا أبا ذكرهم اعبدوا الله وحده عبادة غير الله باطلة። ስለዚህ ምን አደረጓቸው? ሳሂር ወደፊት የሚመጣ አያት ላይ አለ። ጥሩ ጦባይ መጥፎ እየሰራ ጥሩ ተዋልክለት كأنه ولي حميم። ነቢያችን ይሄ አቅቷቸው ነበር ወይ? እዛን የብቻው ዝም ብለህ ለብቻው አፈስር ነቢያችን መጅኑን ተብለዋል። መጥፎ ጦባይ ኖሯቸው ነው ወይ? بماذا سموه مجنونا ساحرا كذابا? ነቢያችን ሙስተቂም አይደሉም? كأنه ولي حميم አልነበሩም? ነቢያችን እንደዚህ የሚደረግላቸው አልነበሩም? يرفع الحسنة السيئات بالحسنة الرسول لكن بماذا ወንጀል እየሰራ ጥሩ ስራ ያልከው ታርገውማ አላሁ አክበር ጉልበትን መሳብ ቀርቶ ጫማህን ይስምሃል። ይሄን አዛምደን እንየው ነው። በምንድን ነው ኢድፋዕ የተባለ የትኛውን ነው? አዎ ወንጀል ሲሰራ ትናገር ተሆነ ከባድ ወንጀል ነው፣ ከባድ ነው፣ አይቀበልሁም። ይሄ ሊጠሉህም ሊያሙህም ይችላሉ። ይሄ እንዳይፈጠር ወልዩን ሐሚም እንዲሆን ጠላትህ የሚጠላህ አተንካበት፣ ጥሩ አድርገሃል በለው። እንግዲህ እኮ ነው። እሺ ቁል በላቸው ጎድጓል አንሰማህም አትልፋ ለተባሉት መልሱም ምን አላቸው? አላህ Subhanahu Wa Ta'ala عنده እየመራቸው ነው ያሉት። የስማዑም ይሰማቸዋል አላህ። ስለዚህ አትልፋ፣ ቀልባችን ታሽጓል፣ አይናችንም አይሰማ፣ ጆሮአችንም አይሰማ፣ አይናችንም አያይ፣ በመካከላችን ግርዶ አለና የፈለከውን ስራ እኛም የስራችን እንሰራለን ሲሉ መልሱ جاء من الله سبحانه وتعالى قل يا محمد لهم إنما أنا بشر مثلكم እናንተው ሰው የምለይበት ነገር እኮ የለኝም። يوحى إلي ወደ እኔ መላእክት ተሰማይ የሚመጣልኝ መመሪያ ምን የሚል أنما إلهكم ጌታችሁ የምትገዙት እሱ ብቻ አንዱ ጌታ ብቻ ነው የሚል ይህንን ነገር ተብያለሁ። ሌላ እኔ ስማችሁን አላጠፋ ጥቁርና ቀይ ነህ አልል ምንም ያልኳችሁ ነገር የለ። اعبدوا الله وحده የሚለው ራሴ የፈጠርኩት አይደለም። عشت زمن كثير ብዙ ዓመታት ኑሬያለሁ። هل رأيتم مني واحدا ዛሬም በለውን አይታችሁ ታውቃላችሁ በላቸው።
إنما إلهكم أي معبودكم إله معبود واحد ليس لهم معبود واحد. تتوكل استعوذ كل العبادة له. لما تتعوذ وتتوكل بغيره وتستغيث بغيره وتصلي له وتصوم له ولكن تستغيث بغيره، هذا عبادة. مرة تعبد كذا عبادة أو استغاثة لا تستغيث بغير الله. هل رأيت كتب الستة ውስጥ ቡኻሪ ቁርአን ውስጥ እዛ ውስጥ አሁን هل رأيت واحدا من أصحاب النبي صلى الله عليه وسلم يستغيث بغير الله أو بيستغيث بمحمد عليه الصلاة والسلام أو يستغيث بإبراهيم والأنبياء؟ لا، إنما خلقه الروافض الشيعة. እሺ فاستقيموا ቀጥ በሉ إليه ወደሱ። فاستقيموا إليه بماذا يستقيمون؟ يؤمنون بالله ورسوله والإسلام ثم يستسلمون له ثم يداومون على ذلك. በትክክል አምነው አውቀው አምነው ሰርተው ቀጥ ማለት ነው። መስራት ደግሞ መስራት ብቻ አይደለም፣ ዳዕዋውን ተመስራት ይቆጠራል ማለት ነው። أولا العلم ثم العمل ثم الدعوة ثم الصبر። ይህ የሚለያይ ነገር አይደለም ማለት ነው። فاستقيموا ያለው ሶስቱንም ይዟል። العلم والعمل ثم الدعوة። ዳዕዋው ተለለ تكبر وتعظم عند الناس لكن أنت خفيف عند الله وعند المؤمنين مداهن ትባላለህ ማለት ነው። فاستقيموا ቀጥ በሉ በማን በታዘዛችሁት። የታዘዛችሁ ምንድነው? العلم والإيمان ثم العمل ثم العمل ثم العمل። የመጀመሪያ ስራ ሁለተኛ ሌሎቹ እንዲሰሩ መንገድ። واستغفروه ይቅርታም ጠይቁት። ወንጀል ትይዝ ነው እንጂ እኔ እንዴት ማረኝ እላለሁ፣ ወንጀለኛ አይደለሁም። ወንጀለኛ አይደለሁም የሚለው ራሱ ወንጀል ነው። كل بني آدم خطاء وخير الخطائين التوابون። በየቀኑ መቶበት ያስፈልጋል ማለት ነው። الرسول عليه الصلاة والسلام كان يستغفر في اليوم 100 مرة وفي رواية 70። واستغفروا ይቅርታ ጠይቁት፣ ማረኝ በሉት። ማረኝ ስትለው ደግሞ ጎራ ላይ ወጥተህ ማረኝ በማጉሪያ ማረኝ አይባልም። መስጂድ ውስጥ እንደ ሰው እየሰማ አይደለም። لا أن يكون لو كان أن يكون في البيت. رأى عمر بن الخطاب رجلا يبكي في المسجد فقال لو جعلته في بيتك. ይሄ መስጊድ የምታለቅሰው ነብይ የተባረከው አሉት። في خلوتك في التوراة حين يصف أصحاب محمد ወደፊት የሚመጣ አኺር ዘመን ነብይ ያለ ሙሐመድ የሚባል ተከታዮቹ رهبان بالليل ليس في النهار ይላል። ሌሊት ሲዋቸው ባህታዊ ናቸው፣ ከስበው ይበሉ አይመስሉም። ቀን ሲዋቸው ግን አንበሳ ይመስላሉ። አንበሳ ማስፈራራታቸው። እኛ ደግሞ نوام في الليل رهبان في النهار። እሳቸው ሌሊት ያለቀሱ ወይን ይላሉ፣ ቀን ሲዋቸው አንበሳ። እኛ ደግሞ ሌሊት ንዋም ትትነሳ ቀን አላህ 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 የሙስባ ይዘህ ታለቅሳለህ። ሌሊት እንዴት ምን ያደርከው? الله أكبر። هل استيقظت ولو ساعة عشرة ولو ساعة واحد بكيت بذنوبك وسألت ربك واستمثلت أمر رسولك إن الله ينزل إلى سماء الدنيا؟ هل تبكي عند الناس ولا تبكي في خلوتك ولا يعرفك بيتك بذكر الله؟ ቤትህ ጋር እንደ ወሬና ቴሌቪዥን በማየት እንጂ አያውቅህም። ቤቱ ቁርአን ትቀራ ሶላት ትሰግድ ያለቅስ ቤቱ አያውቅህም። ربما የቂያም ቀን እሱ ነው የሚመሰክርብህ። يشهد عليك بيتك وأولادك وزوجتك. إنا لله وإنا إليه راجعون. واستغفروه وويل للمشركين ለሚያጋሩት ለአላህ ጓደኛ የሚያደርጉት ወዮላቸው። ويل ዛቻ ማለት ነው። የዛቻ ከሊመት ናት። قعر في جهنم ምናምን ይላሉ። አይደለም። ويل ማለት ዛቻ፣ ወዮልህ በአረበኛም በአማርኛ የሚባል ነገር ነው። ዛቻ አድርጎ ዝም ታለ የሚዝትባቸው ነገር ከባድ መሆኑን ነው። ما فصل وما بين የሚዛትባቸው ነገር አልነገረም። ويل ወዮላቸው للمشركين ለሙሽሪኮች الذين يشركون بالله بخالقهم بعباداتهم ኢባዳቸውን የሚያሻርኩ። እዚህ ላይ الشرك الأصغر الأكبر ሁለቱም ይገባል። እንደው ويل للمشركين ያለው እነዛኞቹ ዘንድ يعبدون الأصنام ብቻ እንዳይሄድ ቀልባችን يشركون بصلاتهم وبذكرهم وبقراءة القرآن وبالصيام وفي ኢባዳ በመስራት የሚያሻርኩ ሪያ የሚሰሩ ማለት ነው። ሰደቃ በመሰደቅ እሳቸውም ወዮላቸው የቂያም ቀን ተገትተው ይጣላሉ ብለዋል ነብያችን። الذين እነዛ لا يؤتون الزكاة ዘካን የማይሰጡ ዘካን የማይፈጽሙ። هذه السورة مكية ونزل فرض الزكاة في مدينة المنورة، فكيف يقول سبحانه وتعالى الذين لا يؤتون الزكاة؟ ዘካ የተባለው መዲና ነው ዋጅብ የሆነው። ሶላት መካ ዋጅብ ሆናለች። ሁለት ሁለት ረክዓ ዙሁር ሁለት፣ ኢሻ ሁለት፣ አስር ሁለት ሁለት። መዲና ትሄዱ ነው ሁለት ሁለት የተጨመረው። ላኪን ዘካ መዲና ነው፣ ረመዳን መዲና ነው፣ ሐጅ መዲና ነው። كيف هذه الآية الذين لا يؤتون الزكاة መካን የወረደችው ዘካን የማያወጡ አለን። እሺ የሚመልስልኝ እጁን አውጥቶ እሺ
زكاة النفس الذين لا يزكون أنفسهم من الشرك.
ማነው ስምህ? ኑበላ። አግብተሃል? አግባ ተፈቅዶልሃል። እሺ አንተስ አንተ በል አይ ተናገር መሰለህን ደርስ ላይ እኮ የፈለከውን መናገር ትቻላለህ። እስቲ እንደሱ ነው የምትለው አንተ? እብን አባስ ፈስረዋል እንደዚህ፣ ለኪን አያቱ ጋር ሀይቃው ጀስ አይለኝም። እብን አባስ ላይ ፈስረው ይመቻል። ላኪን አያቱ ትክክል ብሎ የሚሄድልህ ዘካ ነው። ዘካ መዲና አልነበረም ወይ? እዛ ዘካ ለምን አለ ለሚለው ብዙ ዘካን መካ አያቶች መካ የወረዱ ስራዎች ዘካን ይናገራል። ማዕናው ምንድነው? ዘካ فرضت مكة وفي المدينة المنورة መካ የወረደው ዝም ብላችሁ ለፈለጋችሁ ትስጡ ነው። የሚሰጠውንም አልነገረህም። አንዳንድ ጊዜ ለፉቀራ ስጡ ለድሃ ይላል። የምትሰጠው ማን ነው? ሀብታም ነው ድሃ አልተናገረም። እጅህን ዘርጋ ብቻ ነው የሚለው። ያ ዘካ ይባላል። ማ ሐድ ያልተደረገለትም ሰጩ የሚሰጠው ምን ያህል እንደው አልተደረገለትም። ላኪን أمروا في مكة المكرمة بالزكاة እጃቸውን መዘርጋት አለባቸው፣ ዘካ ማውጣት አለባቸው ተብሎ የፈለጉትን ያወጡ ነበር። ላኪን بعدما هاجر رسول الله صلى الله عليه وسلم في المنورة حدد ما يعطى وما يعطي ሰጩም የሚሰጠውንም ነገሩን ማለት ነው። የሚሰጠውን ይህን ያህል ኒሷብ ያለው ተብሎ አይደል? የሚሰጡትን ረሱ ቁርአን ራሱ አብራራ። إنما الصدقات للفقراء إلى آخره። ይሄ ነው። መካም ዘካ አለ፣ ግን ዝም ብሎ ልቅ ነበረ። የተወሰነ ጊዜ ነው አላህ ያዘዘው የዛን አይነት ማለት ነው። ሶላትም ይህ አምስት አውቃት ታወጅ በፊት የተለየ ነበር ዝም ብለው የሚሰግዱት የታዘዙ ሶላት አሰጋገር ነበረ። ላኪን አምስት አውቃት ተወረደ ያኛ ይቀረ ማለት ነው። ይህም አሁን ሰደቀተና ፊላ እንደፈለክ መስጠት ትችላለህ። ድሃውም ሀብታሙ ግን ግዴታ የሆነበት ዘካ መዲና የወረደው ነው። الذين لا يؤتون الزكاة ዘካን የማይፈጽሙ ማለት ነፍሳቸውን የማያጠሩ ማለት ብሎ ምን አባስ ፈስረውታል ይላል። ሁልጊዜ ግን ተፍሲር ላይ ሐታ ኢብኑ ከሲር፣ ኢብኑ አባስ፣ መህዲ፣ ፈህዲ ምናምን ይላል። ላኪን ሰነዱ ብዙ ትክክል አይሆንም። ከነዛ እሳቸው ድረስ ያለው ሰነድ ብዙ በሽታ አለበት። እዛ ላይ ማጣረቱ ብዙ ችግር ነው እና አረፍተ ነገሩን ለቀህ እብን አባስ ነው ብለህ ትክክል መሆኑ ታይታወቅ ይሄን ነው ያንገባለን ማለት ነው። ላ ዩእቱና አታ ማለት ነው ቢማና ሰጠ ወይ ቢማና መጣ ነው። አታ አምሩላህ። እሺ ወሁም ቢልአኺረቲ ሁም ካፊሩን። ሁለተኛ ጥያቄ ካፊሮች እንዲህ በዘካ ይቀጣሉ ነው። አለዚነ እነዛ ካፊሮች ላ ዩእቱነ ዘካ ዘካን የማያወጡ መቼ አመኑና ዘካ ያወጣሉ? አምነው ዘካ ማውጣት ነበረባቸው። ታያምኑ ዘካ ቢያወጡ ታያምኑ ቢሰግዱ አይቀበልም። ላኪን ሶላት ስገድ ተብለሃል። ላኪን ከይፈ ትሶሊ ስገድ ተብሏልና ዝም ብለህ ትሰግዳለህ? لابد أن تتوضأ ገባህ የለም ወተስተቅበለ ቂብላ። አሁንም ዘካ ማውጣት ታዘዋል፣ ሶላት መስገድ ታዘዋል። እንዴት አልታዘዙም ብሎ ሸህ ዑሰይሚን ይቀጣሉ እንጂ አልታዘዙ ብሏል። እኔ ግን የመሰለኝ ታዘዋል። ሲታዘዙ ሶላት ታዘሃል፣ ውዱ ነው አብረህ አንድ ነገር ስታዘዝክ እሱም ያስፈልገው ሙሉ ታዘሃል ማለት ነው። ዘካ ተታዘዙ ዘካን ተቀባይነት የሚያደርጉ ሸርጡን ሊያሟሉ ታዘዋል። ምንድን الإيمان بالله وبرسوله وبالإسلام ስለዚህ እንግዲያማ የቂያም ቀን ሶላት አምነው ሊሰግዱ ዘካን አምነው ሊያወጡ ታዘው ነበርና በኩፍር ብቻ አይቀጡም፣ ፍሩዕ ሸሪዓ ይቀጣሉ። كما قال تعالى ما سلككم في سقر قالوا لم نك من المصلين لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين። ይህ ሁሉ በኩፍር ብቻ አይደለም የተቀጡት። ባፋቸው በሚናገሩት ሁሉ በስድቡ ነቢያችን በተሳደቡት፣ እስልምና በተሳደቡት፣ ዚና በሰሩት፣ ሰው በገደሉት፣ ዘካ ባለማውጣታቸው ይህ ሁሉ ይቀጣሉ ነው የሚለን። ለምን አምነው መስራት የሚገባቸውን ስለተው እንጂ በኩፍር ብቻ አይደለም ነው። እሺ ይቅራ።
إن الذين آمنوا وعملوا الصالحات لهم أجر غير ممنون. قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين. وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في 4 أيام سواء للسائلين. ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين. فقضاهن 7 سماوات في يومين وأوحى في كل سماء أمرها وزينا السماء الدنيا بمصابيح وحفظا ذلك تقدير العزيز العليم.
لما ذكر سبحانه وتعالى حال الكفار والمنافقين ذكر أردفه بذكر حال المؤمنين الذين آمنوا وعملوا الصالحات. إن الذين آمنوا እነዛ በትክክል አምነው አምቀው ያመኑ إن الذين آمنوا ትልህ እውቀትም አብሮ አለ ማለት ነው። አመኑ ዝም ብሎ ያምናል እንዴ? እምነት እኮ ሶላት ውዱ እንደ ሸርጥ እንደሆነው ለእምነት ሸርጥ ነው። ምንድን ለእምነት ሸርጥ አለ? ምንድን العلم። ያላወቅከውን ታምናለህ? ጥርጣሬ ላይ ነው የምትወድቀው። ስለዚህ ለእምነት ምን አለ? ምን መቀደም አለበት? እውቀት። ቡኻሪ ባቡን አልዕልሙ አዎ መጀመሪያ ኪታቡል ወህይ ነው ያለው። እንደገና ባቡል ኢማን አለ። እንደገና ለዒልም አለ። ገባህ የለም? መጀመሪያ ወህይ ያመጣና ኢማን አለ። እንደገና ዒልም አለ። እነዚህ ኢማንና ዒልም ሙተላዚሞች ናቸው። እውቀት ሳላወቅ አታምንም። ማወቅ አለብህ ለእምነት፣ እምነት ልታውቅ ዘንዳ ሁለቱ ለእውቀት ለማመን እውቀት መኖር አለበት። እሺ በምንድን ነው የምታምነው ለሚለው ወህይ፣ በወህይ ነው የምታምነው ቁርአን ሐዲስ ባመጣው እንጂ ባገኘኸው ዝም ብሎ አባት በነገረህ የምታምን አይደለም ነው። የምታምነው በምንድን ነው? ቢልዋህይ፣ በወህይ ነው። እነዛ ያመኑ የሚል አሁን አውቀው ያመኑ ነው። አውቀው አምነው ዝም ታሉሳ ዒልም እኮ ጥቅሙ ለምን ነበረ? ለመስራት ነው አይደል? ታልሰሩ እንደማንም ተብጃ ኃይሉ የበለጠ ይቀጣሉ ነው። እሺ ወአሚሉ ሷሊሃት አሚሉ የሰሩ አውቀው የሰሩ አላለም ደግሞ ሷሊህን ተቀባይነት ያለውን ስራ የፈጸሙ። ተቀባይነት የሚኖረው መቼ ነው? ያ ሁለት ሸርጦቹን አሟልቶት ይገኝ ነው። ለሁም አጅሩን ለሳቸው ደመወዝ አላቸው ገይሩ መምኑኒን የማይቋረጥ የሆነ የጀነት ኒዕማ አይቋረጥም። እንግዲያስ ለሁም አጅሩን ማለት ለሁም ጀነቱን ጀነት አላቸው የማትቋረጥ ማለት ነው። የጀነት ኒዕማ ላይ አንቀጥየው ለሁም አጅሩን ደመወዝ አላቸው። ያ ደመወዝ የማይቋረጥ ማን ነው? ጀነት። ቁል በላቸው አኢነኩም እናንተ በእርግጥ ለተክፍሩነ ትኩፍረ ከፍ ትክዳላችሁ ቢለዚ ኸለቀ አልአርض ፊ የውመይን በሁለት ቀን ይችን የምኖርባትን መሬት የፈጠረ ጌታ ትክዳላችሁ። እነዚህ የምታመልኳቸው ፈጥረዋል፣ ለአላህ አማካሪ ናቸው። هل خلقوا من الأرض شيء أم كانوا የአማካሪ ነበሩ ለመሬት ጀንበር መሬትን ሲፈጥር የለም። فكيف تعبدونه وتتركون خالق السماوات والأرض መሬትን የምትጠቀሙ መሬት የፈጠረ ትታችሁ فكيف تعبدون አዎ እዚህ ነው። وتجعلون له أندادا መሬትን በሁለት ቀን ፈጥሮት ያበቃ የምንኖርባትን መሬት እሷ መሬት ላይ ሆናችሁ فكيف تجعلون له شريكا شركاء ذلك ይሃችሁ ሰማይ መሬትን የፈጠረ رب العالمين የዓለሙ ባለቤት እንጂ لا هم እሳቸው አይደሉም። وجعل فيها በምድር ላይም አደረገ رواسي ሰባች መሬት የጠለሙ ተራራዎችን من فوقها ተበላዋ ተበላይት ያስቀመጣት ራሲ ናት ማለት ነው። ርሱጉ ብሎ ማለት ተላይ ዝም ብሎ የተቀመጠ ማለት አይደለም፣ ወደፊት የገባ ማለት ነው። ተራራዎች ወደፊት የገቡ ነው። ድሮ ሳይንቲስቶች ምንድን ነበር የሚሉ ተራራዎች ዋሸርሽሯቸው የቀሩ እያሉ ነበር። ቁርአኑን ይህን ያለውን ሉጋውን ተሳስተው በእሳቸውን ተከትለው የሄዱም አሉ። የዟሂር ሙስሊሞች የዟሂር እሳቸውን ተከትለው የሚሄዱ አሉ። አሁንም እኮ ምሁር የተብለው ዝም ብለው ቁርአንን በራሳቸው እየፈሰሩ ሳይንስ ጋር ለማጋጠም እየቻሉ ሰው የተፋውን ትክክል ሊሆን ይችላል፣ ሳይንሱ ሊሳሳትም ይችላል። ስለዚህ رواسي ማለት እርሱ ثابت የሆነ ማለት ነው። من فوقها ተባለዋ لمن لئلا تبيد بالناس ሰዎችን እንዲያትዋልል وبارك فيها በውስጧ በረካ አደረገ። ውሃን ይመስል ዝሪትን ይመስል ዛፎቹን በውስጧ ላይ ያለ ኒዕማ ሁሉ ማዕዲኖችን وبارك فيها وقدر فيها በሷም ወሰነ أقواتها ሪዝቆቿን በመሬት ውስጥ ያለን ሪዝቅ ሁሉ በአራት ቀናት ውስጥ ወሰነ። في أربعة أيام ቅድም ሁለት ቀን ቀር ማለት ነው። ሁለት ቀን ተፈጠረ። እንደገና አቋቶቹ በሁለት ቀን አጠቃላይ ምን ያህል ሆነ? አራት ቀን። ምን ነው ወይ ትሄዳለህ? ቅድም ሁለት ቀን ብለሃል። አሁን ደግሞ ሁለት ቀን ሲጨመር ምን ያህል ሆነ? አራት ቀን። في أربعة أيام سواء سواء ምን ማለት ነው? أي في تمام أربعة أيام لا زيادة ولا نقصان የተሟላች ሆነ ጎደሎም የሌለው ጭማሪም የሌለው በአራቱ ቀን ውስጥ ማለት ነው። سواء للسائلين ለሚጠይቅ للسائلين سواء ጋር እያያዛል ይመሳሰላል እንዲያፈስሩ ብዬ ነው። سواء للسائلين አለው ጋር እንዳታያይዙ ማዕና ይለያያል። سواء ማለት እኩል የሆኑና አራት ቀኖች ማለት ነው። للسائلين ያለው جار مجرور የሚወርቀው በሌላ ነገር ነው ማዕናው። خلق ذلك خلق الأرض في ذكر ذلك وهذا جواب لمن يسأل عن مدة خلق الأرض وما فيها መሬትና በውስጣቸው ያለው ምን ያህል ነው የተፈጠረው ብሎ ለሚጠይቅ ሰው ማለት ነው። للسائل ማለት ለሚጠይቅ ሰው ጀዋብ ነው ይሄ ማለት ነው እንጂ سواء አለው ጋር ማዕናው አይለብም። سواء ማለት አራቱ ቀናቶች ከኋላም ተፊትም ጎደሎ የሌላቸው لا زيادة ولا نقصان አራት ቀን ሙሉ ቀን ነው። للسائلين ያለው ደግሞ هذا جواب للسائلين لمن خلق لمن سأل ولمن يسأل عن مدة خلق الأرض وما فيها። እሺ ሌላ እንዳፈስሩ ብዬ ነው ይመሳሰላል። ثم استوى إلى السماء ثم استوى إلى السماء استوى ማዕናው በአረበኛ ቋንቋ ነው፣ እኛ በምንፈስረው ሳይሆን በአረበኛ ቋንቋ እንዲያረፍተ ነገሩ ነው የሚፈሰረው። إذا تعدى بعلى معناه يكون إذا تعدى بعلى قصد ትልቁ ሰውዬ إذا تعدى بعلى يكون معناه داش ارتفع። ما شاء الله አንተ ፈቅጄልሃለሁ ብዬ አግባ ብዬሃለሁ። እሺ وإذا تعدى بإلى በ إلى قصد። እሺ وإذا لم يتعدى بأي شيء በማንኛውም ፊደል ታልታይራመድ እንደው ተሆነስ አሁን በ إلى ተሆነ بمعنى قصد ነው። በ على ተሆነ ارتفع። እሺ إلى ም على ም ታይሆን إلى تعدي ዝም ብሎ ቢሆንሳ አይደለም አይደለም አ አ አ አ እኩል ሆነ። ማነው ስምህ? እሸቱ። ኢንሻአላህ ትክክል ነው። ፈሰረው بمعنى تم ማለት ነው። ሙሳን ምን ያለው ولما استوى እንዴት ነበር ቅሯ آتيناه حكما 40 ቀን ሙልት ብሎ አቅብሎ ሁለንተናው ቀውይት የሆን ጊዜ ነው። ولما تم فلما تم استوى فلما استوى እስተዋ ያለው በኢላም በዓል አልተራመደ ቢማዕና ከሙለ ማለት ነው። ከሙለ ማለት ነው። በኢላ ተሆነ ቀሰደ ነው። በሉገተል አረቡ ነው፣ በሌላ አይደለም። እስተውላ ማለት ገለጥ ነው። በሉገተል አረቡ ነው። ዝም ብለው እነዚያ ያመጡላቸውን አንጥተው ቢጎሰጉሱት ኩሉ الخرافيين شيوخهم الشيعة الروافض كلهم ولا قادري تياني ሰማኒ ኩልሁም ተየት ነው የተያዙት? ተሺዓ። ሺዓ የማን ደረሶች ናቸው? የይሁዳ ደረሶች ናቸው ነው ተራውን ሊመን አረፈ ታሪከሁም። ስለዚህ የአህለ ሱናዎች እንዲህ ያለ የለም። ሉገተል አረቡን ምንድነው? ቢሉገቲን ዓረብይ ሙቢን በሉገተል አረብ ነው ቁርአን የወረደው፣ ልታከረብጠው የሚችል አይደለም ነው። ሁለተኛ ነብያችን ሶሃቦቹ ሲፈስሩት የመጣው ዛሬ ድረስም አህለ ሱናዎች የጣፉ ኪታቦች ይበቁናል። ቅርንጫፍ ሌላ የምንፈልግ አይችልም። እነ ጦበሪን፣ ቁርጡቢን፣ እብነ ከሲር ሁሉ እነ ፈቱል ቀዲር አሉ። እነዛን እንይ። ثم استوى إلى السماء ወደ ሰማይ ቀሰደ። ምንን ተፈጠረ በኋላ? መሬትን ተፈጠረ ወደ ሰማይ እያለ ነው አይደል? ثم ተርቲብ እኮ ነው። جاء محمد ثم عمرو አልክ። جاء محمد وعمرو ታልክሳ جاء محمد وعمرو ተርቲብን አያስይዝም። ሁለቱም መጡ ነው። የተቀደመው ማንም ይሁን ማንም ይሁን ላኪን ثم ታልክ እሱ ተመጣ በኋላ መጣ። እሱ መጥቶ ቁርስ አቀረብክለት በኋላ ደግሞ ያኛው መጣ ቆይቶ ማለት ነው። جاء محمد ثم عمرو። ስለዚህ ثم استوى መሬትን ተፈጠረ በኋላ ተርቲብ ነው። لحكمة ሸግሮ ሊያርፍም አይደል አላህ። ثم استوى أي قصد إلى السماء ወደ ሰማይ ቀሰደ። አየ እዚህ ላይ ሱረቱ ማን ነው? አበሳ ላይ ነው። والأرض بعد ذلك دحاها ይላል። እዚህ ላይ እንዴት ነው ይሄኛው ተፍሲር እዛ ጋራ ነው። አሁን እዚህ ላይ የተቀደመው መሬት ነው እያለ ነው። እዛ ላይ ደግሞ والأرض بعد ذلك دحاها። አንተስ ተውፊቅ እሺ
ደሃ የሚለው ፈጠረ ሳይሆን አስተካከለ።
ማስተካከሉን ነው። የፊቱ እንደዛ አልነበረም ባህሪዋ። ዘረጋት በሰጦሃ ፊት خلقها وخلق أرزاقها وما يكون فيها ثم قصد السماء وخلقها كما كانت ثم دحا الأرض መች ደሃ ናት መብሱጥ አይደለችም ወይ ከረውይ ናት እያሉ ነው ሰዎቹና ይሄ የሰው ልጅ በአእምሮ የደረሰበት ሳይንስ ጋር ተጋጨብን። ብዙ ጊዜ ቁርአንና ሳይንስ ላይ ሊጋጭ ይችላል። ሳይንስ ማለት ሳይንሱ ላይ ይሳሳት ይችላል። ሳይንቲስቱ ግን ሰው ነው። ከአንጎሎ የፈጠረው ሰው ላይ ሊሳሳት ይችላል። ሁልጊዜ ሰው ተሳሳተ ብለን ቁርአንን ሊሳሳተ እዛ ጋር ለማጋጠም መልፋት የለብንም። ላኪን እዚህ ላይ መሬት ከረዊ ናት ማለት ሸሪዓችን ላይ የሚከለከለው ነገር የለም። ላኪን ዑሰይሚን ተቆጥተው መብሱጥ ናት እንጂ ከረውያ የለችም ብለዋል። ሸኻቸው ሸኽ ሳዕዲ፣ ሸኽ በሳም ጓደኛቸው ከረዊ ናት ብለዋል። ዋናው እሳቸው መከላለፋቸው አላጣላቸውም። ሁለታቸውም ኪታባቸው ላይ ጥፈዋል። እኛ ግን አንድ ሸኽ ሲናገር ብታይ ዘላን አትሁን። መሰለን እኔ ዑሰይሚን ከልፌ ትናገራየና ይሄ ሰው በሽታ አለበት ሼክ ዑሰይሚን ይኸልፋል። ይህ አቂዳ ለሚስቲንባጥ ነው፣ አህካም ነው። ላኪን ሊማዛ ኸለፈ ሼክ ዑሰይሚን ማለት በሳም ሸኹን ሳዒድ እንዴት ፈሰረ ከለፈ? ስለዚህ እኔም ምለው ሐቂቃውን መሬት ከረዊ ናት መብሱጥ ጋር ተቃራኒ አይሆንም። መብሱጥ ናት ታልክ እንደዚህ ተዘርግቷል ማለት ነው። በሸርቅ በዛ በገርብና በሸርቅ በደቡብና በሰሜን በኩል ባዶ ነው ማለት ነው። መኖር አይችልም እንደ ቤት እንደ ጣራ። ግን መብሱጥ ተሆነ ዙሪያውን في كل جوانبها መብሱጥ ናት። ለማንም ሰው ለማይሰራው በአቅል ላይ የማይሰወር የፈጣሪ ስራ መሆኑን የምታመለክት መሆኗ ከረዊት እኮ ነው። من كل جوانبها የሰው ልጅ ይኖራል ማለት ነው። ተታችና ከላይ የሚባል ነገር የለም። ጀንበር ላይ፣ ጨረቃ ላይ፣ መሬት ላይ ገባህ አሁን እምላችሁ ተታች የሚባል ነገር የለም። አልጋ ብትሰራ ሊቆምልህ ይችላል አየሩ ላይ ግን ተታች አለ ትዝህ። መሬት ግን በሁሉም የሰው ልጅ ሜዳ ሆኖ እየኖረባት ነው። አሜሪካ ነው፣ አሲያ ነው፣ አውሮፓ፣ አፍሪካ ተታች አለ የትኛው ነው? በዛ በሚዞር ጊዜ ጀንበር አሁን ሌሊት ነው፣ እሳቸው ጋር ቀን ነው፣ እኛ ጋር ሌሊት ይሆናል። ላኪን ሁላቸው ሜዳ ላይ እየኖሩ ነው ያሉት። ልብ ብለን ብናየው ከረውይ ባኮ ኑሮ መብሱጥ አትሆንም ነበር። እንዳንተ ኳስ አትየው፣ ዙሪያዋን ሜዳ ሆና ተታች የሚባል ነገር የለም። هذه الأرض يعيش بها الإنسان في كل جوانبها آية الله الكبرى لا አቅልህ ላይ ውል አይልም። እንደዛ አድርጎ ሰው ለመስራት ተታይ ገዳፊ የለውም። እንደገና ዙሪያውን የሰው ልጅ ይኖራል። በዚህም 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 በሁሉም ያሉት ሰዎች ግን ሜዳ ላይ ነው የሚኖሩት። ይፈም ስለዚህ ዋናው ይሄ የሚያጣላ ነገር አይደለም። አወለን ዒልማችን ሰፋታ እናደርገው ሊአላ ነቅዓ አለ العلماء ዑለሞቹ ሊካለፉ ይችላሉ። ቢካለፉ ማዓ ተክሪም ተከባብረው ነው። ግን አንተ ዒልመ ፈለክ ታትማር ዒልመ ፈለክም መጀመሪያ ዒልመ ነጅም የጠንቋዎቹን ያየኸው ፈቱል መጂድ የሚከለክለውን ያን አይደለም እየነገርኩህ ያለሁት። ዒልመ ፈለክ መን الذي بدأ أولا المسلمون في العراق ዘመነ አባሲ። እስካሁን ድረስ እኔ በገጠር የተማርኩት ዒልመ ፈለክ ይህን እንዳለውን ሁሉ ማበጀት የምችለው ገጠር ተምሬ ነው። ሰዓት በሰዓት ብቻ መጠቀም አችልም ያንተ አላወቅ እና ያንን ገጠር ድረስ ያሉት ዑለሞች ያወቁት እንደ አንተ በዚህ በከተማው ላይ መጥቶልህ አይደለም። ዒልሙ ክፍለ ሀገር ገጠር ውስጥ ገባ ዓለም ነው። ያ ሁሉ ሲመጣ አብሮ ተማርን እዛ ገጠር ላይ። እኔ ዒልመ ፈለክ በመማር ጊዜ እሸህዮ ቤት አብሬ እያደርኩ ነበር። ለምን ማታ ተዚህ አንስቶ እዚህ ምግቢያው ድረስ ይነግረኛል። ከ6 ሰዓት በኋላ ይሄ ወደዛ ይሄዳል አይደለም እንዴ? እልም ይላል። ያንን ለማወቅ ደግሞ ሌሊት ይቀሰቅሱኛል። ጎሚል ነበር አላህ ይርሐሙ ሙተዋል ሸህዮ ተነስ ይሉኛል። ተነስተው እንደገና ከግማሽ ሌሊት በኋላ የሚወጡት እንደገና ያሳዩኛል። አያቱላህ አልኩብራ ዒልመል ፈለክ የቀራ ሰው ፈጣሪ የለም አይልም። ሐቂቃ የገባው ሰው ይህን ዓለም ይህን ሰማይ ይህን ከዋክብት ሁኔታውን ታየ በገዛ እጁ ተፈጠረ አይልም። ኧረ ራሳችንም ሊመን ፈከረ ወተአመል ፊ ኸልቂና ፊ አንፉሲና ወፊ አንፉሲኩም አፈላ ትብሲሩን ነው። እሺ ثم استوى إلى السماء وهي دخان ጢስ ሁና ዱኻን የሚለውን ጋዝ ብለው አሁንም የወዝ ማን የተማሩት ጋዝ እያሉት ነው። እኛ ጋዝ አንልም። የሆነ ይሁን ጋዝ መሰል የምትል ትችላለህ። ጢስ ነው ያለው። ላኪን ኢብኑ ከሲር ተመሬቱ ላይ ተባህሩ ላይ የተሰዓድ መሬት ተፈጠረ ጊዜ እሷ ላይ የወጣው ነው ይሄ ዱኻኑ ይላል። ላ ኑከሊፉ አንፉሰና ቢሃዛ ተመጣ እንዴት ነው? ኢዛ ለም ዩኽቢር ለና ረሱሉላህ ሰለላሁ ዐለይሂ ወሰለም ወልቁርአኑ ከሪም ላ ኑከሊፍ እዚህ ላይ ለማወቅ መልፋት የለብንም። ወሄ ዱኻኑን ሰማይ ግን መጀመሪያ ጋዝ የመሰለ ጭስ ነበረች። ፈቃለ ለሃ ለሷ ብሎ አላት አላህ ለምድርም ለሰማይም ለምድርም እእቲያ ቶለኑ ቶለኑ ማለት ምንድነው? እኔ ያልኳችሁን ታዘዙ ማለት ነው። ጠውዓን አው ከርሃ ወዳችሁም ሆነ ጠልታችሁ መታዘዝ አለባችሁ አላቸው። ቃለታ ሰማይና መሬትም አሉ አተይና መተናል እንሆናለን ወደን ጠልተን ሳይሆን እንወዳለን ብለዋሉ። هذا تمثيل للخلق ያላ ትእዛዝ የማይቀር መሆኑን ለማሳየት ነው ይላሉ። ፈቀዳሁና አላህ ወሰናቸው ማንን? ሰማይና ምድርን ሰማይን ሰብዓ ሰማዋትን ሰባትን ሰማይ ፊ የውመይኒ በሁለት ቀን። ስንት ቀን ሆነ እዛ ጋር? ስድስት። ለምን ስድስት ተደረገው? አላህ Subhanahu Wa Ta'ala በደቂቃ መስራት አይችልም? إذا أراد شيئا يقول له كن فيكون። ስድስት ቀን ለምን ወሰደው? ኧረ ሰማይና መሬት አትበል። መሬትና ሰማይ ለማን ነው የተፈጠረው? ለሰው ልጅ አይደለም? የሰው ልጅ ስንት ወር ነው የተረገዘው? ነው። ሕክማው ምንድነው? በመላም ብተናገር ካልተናገርክም እዚህ ውስጥ አትግባ። አላህን ሸግሮት እንዳይመስልህ ሊህክመቲን አዎ የሆነ ሕክማ አለው ለኛ የሚጠቅም ለኛ ትእዛዝ የሚሆን። ብዙዎቹ ዑለሞች እንደው አንድ ነገር እችለዋለሁ ብለህ በአንድ ቀን እንዲያሰራ ታበላሸዋለህ። አንድ ቀን መስራት ትችላለህ፣ ላኪን ተአኒ ሆነህ ቀስ ብለህ ብትሰራው ይሄ እንዲሆን አይባልም። እኛን ለማሳየት ነው ይላሉ። ላኪን ዑለሞቹ ናቸው ያሉት፣ ነብያችን አላሉ። ስድስት ቀን ሰርቷል። አንድ ቀን በአንድ ሰኮንድ መስራት አቅቶት አይደል? لحكمة ነው የምትለው ዝም ብለህ። وأوحى في كل سماء أمرها በሁሉም ሰማያቶች ትእዛዙን አሰበተ፣ ትእዛዙን አረጋገጠ። ሁሉም ሰማይ ላይ ትእዛዝ አለ። ያላ ትእዛዝ ሰማዕ ዱንያ፣ ሰማዕ ሳሊስ፣ ራቢ፣ ኻሚስ፣ ሳዲስ ሁሉም ላይ ያለ ህግ አለ ማለት ነው። እዛ ለሚኖሩ መላእክቶች ትእዛዝ አላቸው። ያንዱ መላእክት አንዱ ይለያያል። መሬት ላይ ያለውም እንደ ሰማዩ አይደለም አይደል እንዴ? እሺ የሞተ ሰው ህግና ያንተ ህግ ይለያያል። ወአውሃ ፊ ኩል ሰማኢን አምረሃ ወዘየነ ሰማዕ ዱንያ ወደ ለሰው ቀረብ ያለችውን ሰማይ አጌጥናት ይላል። ሰማዕ ዱንያ አለቲ ተሊ አልአርض ሰማዕ ዱንያ የመጀመሪያዋ ነች ተኛ በኩል ያለችው። ሰማዕ الثاني الثالث الرابع الذي فيها الكواكب ከዋክብቶች ያሉባት ሰማዕ ዱንያ ብቻ ነው። ቀደም ብለው علم النجم ግን علم الفلك የጣፉ ሰዎች ፕላኔቶቹ ጠቅላላ ሰባቱ ሰማይ ለይተው አድርገው ነበር። لكن هذا خطأ يخالف القرآن الكريم። ሚሪኽ ይህን ያህልና ሙሽተሪ ይህን ያህልና ዑጧሪድ ይህን ያህልና ብለው አስቀምጠው ነበር ሰባት ሰማይ ከፋፍለው። لكن አላህ سبحانه يخبرنا كلهن في سماء الدنيا። لكن ሰማይ ዱንያ ላይ ቢሆኑም ለመሬት ቅርባታቸውና ርቀታቸው ይለያያል። አንዷ ለመሬት ትቀርባለች፣ አንዷ ትርቃለች። ቢመሷቢሃ የዱንያን ሰማይ በብርሃኖች አጌጥናት። እንግዲህ ከዋክብቶች ጉዳዩ ለምንድን ነው? ሶስት ነው ማለት ነው። በዚህ አያት ላይ የምንጠቀመው አንደኛ ለሰማይ ጌጥ ናቸው ማለት ነው። ሁለተኛ ብርሃን ናቸው መሬት ለሚኖር ሰው ማለት ነው። ሶስተኛ ሰይጣን ወደ ሰማይ እንዲያወጣ እሳት ናቸው፣ ይቃጥሉታል ማለት ነው እያለ ነው አይደል? ወዘየነ ሰማዕ ዱንያ ቢመሷቢሃ ዘየና ሰማዕ ዱንያ በከዋክብቶች ተጊጠዋል። እንደገና ሚሶባህ ናቸው ለና እንደገና ደግሞ حفظا للشياطين لئلا يسترقوا السمع ذلك ይህ እንዲህ ያደረገ ጌታ ማን ነው? ذلك ይህ ተቅዲሩ አልዓዚዝ ተቅዲር የሱ ውሳኔ ነው። አልዓዚዝ አሸናፊ የሆነ ይህን እንዲህ እናድርገው ብሎ ሊያማክር የማይችል በሁለንተናው አዚዝ የሆነ የእሱን ውሳኔ የሚጥሰውም የለም። ብቸኛ ነው። የሁሉ ሰማይ መሬት ሲፈጥር አንድ ጓደኛ በፍጹም የለውም። አለ የሚል ካፊር ነው። አማካሪም የለውም ሰው ልጅ እንደ ሰው ልጅ ተቅዲሩ العزيز الحكيم العليم እውቀቱ ደግሞ ሁሉ የበለጠ የሆነ العليم። العليم ታልክ አላህ ነው። ሰውየውን ግን ዓሊም ማለት ትችላለህ። العليم ታልክ ማንን ነው? አርራህማን ልትል አላህን ብቻ ነው። እሺ ليس كعلم الله ከለይሰ كمثله شيء وهو السميع البصير። فإن أعرضوا እዚህ እናቁም። እንግዲህ አስቦ የነወቀድ ዘየን ሰማዕ ዱንያ ብለህ ታነሳለህ ወይማ ወይ فإن أعرضوا ይሻላል ነገ ስለሆነ እሺ።
ከዋክብት ሰማይ ላይ ተለጥፎ ነው ያሉት።
ኧረ እንዴት ያህል ጥያቄ መጣ! እንዲያው ሰይጣን ስንት ጥርስ አለው አሉ አንድ ጊዜ ሸህዮ ለመመለስ ወለ ድንግጥ አሉ። ደረሳ እንዲህ ባላገር መጥቶ ገበሬ ነው ጠጋ ብሎ እያዳመጠ ይውላል። እሳቸው አዑዝ ቢላሂ ትሉ ጎራ ዞሮ ይሄዳል። አይተውት አያውቅም። አንተ አብሮ ይውላል አንተ ጋር አንተ ንገረኝ እንጂ አለው። አሁን እንደዛ ሳይሆን ከዋክብቶቹ ተለጥፈው ነው እንደ የተወሰነ ርቀት አላቸው ተሰማው ጋር ማአድሪ።